ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው አረንጓዴ ሻይን ከሎሚ ጋር ብትጠጡት የሚሰጣችሁን እጅግ በጣም አስገራሚ 10 የጤና ጠቀሜታዎችን በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። አረንጓዴ ሻይ ከሎሚ ጭማቂ ጋር በቀን ውስጥ በማንኛውም ጊዜ ልትጠጡት የሚችሉት የሚያረጋጋ መጠጥ ነው። በጣም የተሞላ፣ ጣፋጭና ለማዘጋጀት እጅግ በጣም ቀላል ነው። አረንጓዴ ሻይን ከሎሚ ጭማቂ ጋር ብትጠጡት የሚሰጣችሁን እጅግ በጣም አስደናቂ 10 ጠቀሜታዎችን አሁን የምነግራችሁ ይሆናል። አንደኛ፣ በጸረ oxidants የበለጸጉ ናቸው። አረንጓዴ ሻይ እና ሎሚ ሁለቱም በጸረ oxidants የበለጸጉ ናቸው። ውህዶቹ እብጠትን ለመከላከልና በኦክሳይድ ምክንያት የሴል ጉዳትን ለመከላከል ይረዳሉ። አረንጓዴ ሻይ በተለይ እንደ quercetin፣ chlorogenic acid እናም theogallin ባሉ antioxidant ኦች የበለጸገ ነው። ሎሚ ጥሩ የ ascorbic acid፣ hesperidin፣ naringin እና ferulic acid የተባሉ antioxidants ምንጭ ነው። ጥናቶች እንደሚያሳዩት antioxidants በጤና እና በበሽታ ላይ ቁልፍ ሚና እንደሚጫወትና የልብ ህመምን፣ የስኳር በሽታን፣ ካንሰርን እና ከመጠን ያለፈ ውፍረትን ጨምሮ ስር የሰደዱ በሽታዎችን ሊከላከሉ እንደሚችሉ ጠቁመዋል። በአጠቃላይ አረንጓዴ ሻይና ሎሚ በጸረ antioxidants የበለጸጉ ናቸው። ይህም እብጠትንና ስር የሰደደ በሽታዎችን ለመከላከል ይረዳችኋል። ሁለተኛ ጠቀሜታው ደግሞ ክብደትን ለመቀነስ ይረዳሉ። አረንጓዴ ሻይ ከሎሚ ጋር ለጤናማ ክብደት መቀነስ አመጋገብ ትልቅ ተጨማሪ ሊሆን ይችላል። አረንጓዴ ሻይ ክብደትን ለመቀነስና የስብ ማቃጠልን እንደሚጨምር ብዙ ጥናቶች ጠቁመዋል። አረንጓዴ ሻይ ከፍተኛ መጠን ያለው EGCG ቢያንስ ለ12 ሳምንታት መጠጣት የሰውነት ክብደትና የሰውነት ስብን ለመቀነስ ይረዳቸዋል። በ115 ሴቶች ላይ የተደረገ አንድ ጥናት እንዳመለከተው አረንጓዴ ሻይን ለ12 ሳምንታት መውሰድ የሰውነት ክብደት፣ የሰውነት ብዛትና የሆድ ስብ በከፍተኛ ሁኔታ እንዲቀንስ አድርጓል። አንዳንድ ጥናቶች እንደሚያሳዩት ሎሚ ክብደትን ለመቀነስ ይረዳል። በአጠቃላይ ጥናቶች እንደሚያሳዩት አረንጓዴ ሻይን ከሎሚ ጋር መጠጣት የሰውነት ክብደትንና የሰውነት ስብን ለመቀነስ ይረዳል። ሶስተኛ ደግሞ አረንጓዴ ሻይ ከሎሚ ጋር ብትጠቀሙት የሚሰጣችሁ ጠቀሜታ ከስኳር በሽታ ይከላከልላችኋል። አንዳንድ ጥናቶች አረንጓዴ ሻይ የደም ስኳር ቁጥጥርን ለማሻሻልና ከአይነት 2 የስኳር በሽታ ለመከላከል እንደሚረዳ ይጠቁማሉ። አንድ ግምገማ እንደሚለው ሻይ መጠጣት ለአይነት 2 የስኳር በሽታ ተጋላጭነትንና ከስኳር በሽታ ጋር የተዛመዱ ችግሮችን ከመቀነሱ ጋር የተያያዘ ነው። ሻይ አዘውትሮ መጠጣት እብጠትን ሊቀንስና የሰውነት ኢንሱሊንን በብቃት የመጠቀም ችሎታን ይጨምራል። ኢንሱሊን ስኳርን ከደም ስር ወደ ሴሎች የሚያንቀሳቅስ ሆርሞን ነው። አይነት 2 የስኳር በሽታ ባለባቸው 92 ሰዎች ላይ አንድ ጥናት እንዳመለከተው አረንጓዴ ሻይን ለ16 ሳምንታት መውሰድ የኢንሱሊን የመቋቋም አቅምን እንደሚቀንስ አረጋግጧል። ይህ የተሻለ የደም ስኳር ቁጥጥርን ሊረዳ ይችላል። አራተኛ ጠቀሜታው ደግሞ የልብ ጤናን ያሻሽልላችኋል። አረንጓዴ ሻይና ሎሚ ለልብ ጤና ከበርካታ ጥቅሞች ጋር የተቆራኙ በመሆናቸው በጥናት ተረጋግጧል። እንዲያውም አንድ ግምገማ በሎሚ ውስጥ የሚገኙትን citrus flavonoid እብጠትን እንደሚገታ፣ የደም ስሮችን ተግባር እንደሚያሻሽልና ጤናማ የኮሌስትሮል መጠንን እንደሚደግፍ ዘግበዋል። ሌላ ጥናት እንዳመለከተው ሎሚ በየቀኑ የሚወስዱ ሰዎች የደም ግፊት መጠን እንዲቀንስ አድርጓል፣ በተለይም አዘውትረው ሲራመዱ። በተመሳሳይ ሁኔታ አረንጓዴ ሻይን አዘውትረው የሚጠጡ ሰዎች ለልብ ህመም፣ ለልብ ድካምና ለስትሮክ የመጋለጥ እድላቸው አነስተኛ መሆኑን ጥናቶች አረጋግጠዋል። አረንጓዴ ሻይ መጠጣት ከፍተኛ systolic እና diastolic የደም ግፊትን እንደሚቀንስም አረጋግጧል። በአጠቃላይ ጥናቶች እንዳረጋገጡት አረንጓዴ ሻይና ሎሚን መመገብ የልብ ጤናን ከማሻሻልና ለልብ ህመም ከሚያጋልጡ ሁኔታዎች ይቀንስላቸዋል። ስለዚህ እጅግ በጣም ጠቀሜታ አለው። አምስተኛ ጠቀሜታው ደግሞ አረንጓዴ ሻይ ከሎሚ ጋር ብትጠቀሙ የአእምሮ ጤናን ያሻሽልላችኋል። አንዳንድ ጥናቶች እንደሚያሳዩት አረንጓዴ ሻይና ሎሚ ለአእምሮ ጤና በርካታ ጠቀሜታዎች ሊሰጡ ይችላሉ። ለምሳሌ አንድ የስምንት ጥናቶች ግምገማ እንደሚያሳየው አረንጓዴ ሻይ መጠጣት በአንዳንድ ጥናቶች የመርሳትና የግንዛቤ እክል የመቀነሱ እድልን ይጨምራል። ሌላ ጥናት እንዳመለከተው ደግሞ አረንጓዴ ሻይ አዘውትሮ መውሰድ የአልዛይመርስ በሽታ እድገት ውስጥ የተሳተፉ የተወሰኑ ፕሮቲኖች metabolism ን ያሻሽላል። በአጠቃላይ አረንጓዴ ሻይ መጠጣት ዝቅተኛ የአእምሮ ማጣት፣ የአንጎል ተግባርና የአልዛይመር በሽታ ተጋላጭነትን ከመቀነሱ ጋር የተያያዘ ነው። በሎሚ ውስጥ የሚገኙት ውህዶች የአንጎልን ተግባር ለማሻሻልና የአልዛይመርስ በሽታን ይከላከላሉ። ስድስተኛ ደግሞ የሚሰጣችሁ ጠቀሜታ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ይጨምርላችኋል። ሎሚ እጅግ በጣም ጥሩ የቫይታሚን ሲ ምንጭ ሲሆን በውሃ ውስጥ የሚሟሙ micro energy ያለው ኃይለኛ የጸረ ሙቀት መጠን ምንጭ ነው። ቫይታሚን ሲ እብጠትን በመቀነስና የበሽታ ተከላካይ ህዋሳትን ተግባር በማሳደግ የበሽታ መከላከል ስርዓት ውስጥ ማዕከላዊ ሚና ይጫወታል። የቫይታሚን ሲ መጠን መጨመር ብዙ አይነት የመተንፈሻ አካላትና የስርዓተ ጾታ ኢንፌክሽኖችን ለማከምና ለመከላከል ይረዳል። ጥናቶች እንደ EGCG ያሉ በአረንጓዴ ሻይ ውስጥ ያሉ አንዳንድ ውህዶች የሰውነትን በሽታ የመከላከል አቅምን እንደሚያሻሽሉ እና ብዙ sclerosis ን ጨምሮ ራስን በራስ የሚከላከሉ በሽታዎችን እንደሚከላከሉ ደርሰውበታል። ሁለቱም አረንጓዴ ሻይና ሎሚዎች እንዲሁ በጸረ antioxidants የበለጸጉ ናቸው። ይህም ጤናማ የበሽታ መቋቋም ስርዓትን ይደግፋል። በአጠቃላይ ሎሚ በቫይታሚን ሲ የበለጸገ ሲሆን ይህም እብጠትን በመቀነስ በሽታን ለማከምና ለመከላከል ይረዳል። እንደ EGCG ያሉ በአረንጓዴ ሻይ ውስጥ ያሉ አንዳንድ ውህዶች የሰውነትን በሽታ የመከላከል አቅምን ሊያሻሽሉ ይችላሉ። ሰባተኛ የሚሰጣችሁ ጠቀሜታ ደግሞ የጉልበትን ወይም ደግሞ ኃይልን እንድትጨምሩ ይረዳችኋል። አረንጓዴ ሻይ የካፌን ተፈጥሯዊ ምንጭ ሲሆን ይህም ማዕከላዊውን የነርቭ ስርዓትን የሚያበረታታ ሲሆን ሰዎች ብዙውን ጊዜ የኃይል መጠናቸውን ለመጨመር ይጠቀሙታል። ጥናቶች እንደሚያመለክቱት ካፌን ድካምን ከመዋጋት በተጨማሪ ንቃት እንዲጨምርና የግንዛቤና የአካል ብቃት እንቅስቃሴን ያሻሽላል። ከሎሚ ጋር አረንጓዴ ሻይ ከቡና ወይም ከኃይል መጠጦች ያነሰ ካፌን ስላለው ከፍተኛ መጠን ያለው ካፌን ከፍተኛ ተጽዕኖ ለሚሰማቸው ሰዎች ጥሩ አማራጭ ሊሆን ይችላል። በአጠቃላይ አረንጓዴ ሻይ ድካምን የሚቀንስ፣ ንቃትን የሚያጎለብትና የእውቀት እና የአካል ብቃት እንቅስቃሴን የሚያሻሽል ካፌን አለው። ስምንተኛ ጠቀሜታ ደግሞ የኩላሊት ጠጠርን ለመከላከል ይረዳል። የኩላሊት ጠጠር በኩላሊት ውስጥ ሊፈጠሩ የሚችሉ ጠንካራ የማዕድን ክምችቶች ሲሆኑ እንደ ህመም፣ ማቅለሽለሽና ተደጋጋሚ ሽንት ያሉ ምልክቶችን ያስከትላሉ። አረንጓዴ ሻይን ከሎሚ ጋር መጠጣት የኩላሊት ጠጠር እንዳይፈጠር የሚረዳ ጥሩ ዘዴ ነው። አንድ ትልቅ ጥናት እንዳመለከተው አረንጓዴ ሻይ መጠጣት የኩላሊት ጠጠር የመያዝ እድላችሁን ይቀንሳል፣ በተለይ በወንዶች ላይ። በሎሚ ውስጥ የሚገኘው citric acid የሽንት መጠንን በመጨመርና ከ calcium oxalate ጋር በማያያዝ የኩላሊት ጠጠርን ለመከላከል ይረዳል። ይህ ወደ የኩላሊት ጠጠር መፈጠር የሚያመሩ ክሪስታሎች እንዳይከማቹ ይከላከላል። አንድ ግምገማ እንደሚለው በቀን 4 አውንስ ወይንም ደግሞ 118 ሚሊ ሊትር የሎሚ ጭማቂን መውሰድ የኩላሊት ጠጠርን ለማከም ጠቃሚ ሊሆን ይችላል። ዘጠነኛ ደግሞ የሚሰጣችሁ ጠቀሜታ ካንሰርን ለመከላከል ሊረዳ ይችላል። አረንጓዴ ሻይና ሎሚ ሁለቱም ኃይለኛ የካንሰር መከላከያ ባህሪያት ሊኖራቸው ይችላል። በርካታ ጥናቶችም እንደሚያሳዩት ከሎሚ የሚወጡ አንዳንድ ውህዶች የካንሰር ህዋሳትን እድገትን ስርጭት ለመከላከል ይረዳሉ። አንዳንድ ጥናቶች እንደሚያሳዩት ብዙ የሎሚ ፍራፍሬዎችን መመገብ የሳምባ፣ የሆድ፣ የኢሶፈንገስና የጡት ካንሰርን ጨምሮ ለብዙ የካንሰር አይነቶች ተጋላጭነታችሁን ዝቅተኛ ሊያደርገው ይችላል። በተለይም አረንጓዴ ሻይ የፊኛ፣ የጡት፣ የ colorectal እና የፕሮስቴት ካንሰር ሴሎችን ለመከላከል ይረዳል። አስረኛና የመጨረሻው ደግሞ አረንጓዴ ሻይና ሎሚን አንድ ላይ ብትጠቀሙ የምታገኙት የጤና ጠቀሜታ የሰውነት እርጥበታችሁን ይጠብቅላችኋል። አረንጓዴ ሻይ ከሎሚ ጋር መጠጣት እርጥበትን ለመጠበቅ ጥሩ መንገድ ሊሆን ይችላል። እርጥበት ለሁሉም የጤንነት ገጽታ አስፈላጊ ነው። በተለይም ለቆዳ ጤና፣ ለሰውነት ክብደት፣ ለአንጎል ተግባር፣ ለምግብ መፈጨት፣ ለጤና እና ለኩላሊት ተግባር አስፈላጊ ነው። በየቀኑ በቂ ፈሳሽ መጠጣት የኩላሊት ጠጠር፣ ራስ ምታት እና የሆድ ድርቀትን ጨምሮ የተለያዩ ሁኔታዎችን ለመከላከል ይረዳል። በአጠቃላይ አረንጓዴ ሻይን ከሎሚ ጋር መጠጣት ብዙ የጤና ጥቅሞችን ይሰጣችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። አረንጓዴ ሻይን ከሎሚ ጋር ብትጠቀሙት የሚሰጣችሁን እጅግ በጣም አስደናቂ 10 የጤና ጠቀሜታዎችን በሚገባ ዘርዝሬ ነግሬያችኋለሁ። እጅግ በጣም ጠቃሚ መረጃን እንዳገኛችሁበት ተስፋ አረጋለሁ። ስለዚህ አረንጓዴ ሻይ በሎሚ ለመጠቀም ሞክሩ። በቀን ቢያንስ ከ3 እስከ 5 ኩባያ ለመጠጣት ሞክሩ። ምንም አይነት ጉዳት የለውም። እጅግ በጣም ጠቀሜታ አለው። አሁን የገለጽኩላችሁን 10 መሰረታዊ የጤና ችግሮችን ለመፍታት ወይም ደግሞ ጠቀሜታዎችን ማግኘት ከፈለጋችሁ አረንጓዴ ሻይን በሎሚ ብትጠቀሙት እጅግ በጣም ድንቅ ጠቀሜታዎችን የምታገኙ ይሆናል። ችላ እንዳትሉ፣ ችላ ልትሉት አይገባም። አረንጓዴ ሻይ በተለይ እጅግ በጣም በርካታ ጠቀሜታዎች አሉት። ይህንን እንግዲህ እጅግ በጣም በተደጋጋሚ ሰምታችሁ ሊሆን ይችላል። አረንጓዴ ሻይ ዘርፈ ብዙ የጤና ጠቀሜታ አለው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ሌሎች ሰዎችም እንዲማሩበት እንዲያውቁት ሁላችሁም ይህን ቪዲዮ like እና share በማድረግ ሌሎችንም በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።